ኢየሱስ አምላክ ማን ብሎ ነው የሚጠራው?
አያውቅም አላልኩም።
ጠርቶ እሺ፣ ማን ብሎ ነው አምላኩን የሚጠራው? ያህዌ ካልሆነ?
አምላኩን የሚጠራው አላሃ ብሎ ነው የሚጠራው፣ Aramaic ተናጋሪ ስለሆነ አላህ ብሎ አይጠራም።
Thank you አላህ። At least እኛና ኢየሱስ ተመሳሳይ ተቀራራቢ የሆነ
At least እዚህ ጋር ነው ችግሩ። At least አይደለም። At least እንደኛ አምነህ ነበር የሚባል ነገር የለም። እንደኛ እንጂ ቢያንስ እንደኛ የሚባል ነገር የለም። እሺ
አንተ ያህዌ ስትል ይኸውልህ፣ please logical ኡን፣ አንተ ያህዌ ስትል ኢየሱስ አላሃ ነው የሚለው፣ እኛስ አላህ እንላለን። ማን ነው የሚቀራረበው?
At least እኮ አይባልም። At least እንደኛ አምኖ ነበር የሚባል ነገር የለም ነው እያልኩ ያለሁት። ቢያንስ እንደኛ አምኖ ነበር አይባልም።
እሺ፣ ቀጣይ ጥያቄ፣ አብርሃም አምላኩን ማን ብሎ ነው የሚጠራው?
ኤሎሂም፣ ኤላህ።
እስቲ አብርሃም በዚሁ pronunciation ኤሎሂም ብሎ እንደሚጠራ የሚያሳይ ማስረጃ አምጣልኝ።
የአብርሃምን ነብይነት ነው እዚህ ጋር እያወራን ያለ ነው።
ማን አለ? አብርሃም አምላኩን
Issue አይደለም እሱ። ስለ አብርሃም አይደለም issue ኣችን አይደል?
አብርሃም አምላኩን ያህዌ እንደሚል የሚያሳይ ማስረጃ አምጣ።
አብርሃም ኤሎሂም ብሎ ነው የሚጠራው እኮ አልኩ። አለ ከዛ ጋር እኮ ጨረስን።
ሲጠራ እንደነበር አንተም አልክ። ማስረጃ አለ ወይ?
Text ኡ ላይ ይናገራል። Text ኡ ላይ አምላክ ለሚለው ቃል የሚጠቀመው ኤሎሂም ነው።
የሚያሳይ ማስረጃው ምንድን ነው?
Text ኡ እንደዛ ስለሚል።
በአብርሃም ዘመን ይሄ pronunciation መኖሩን የሚያሳይ independent የሆነ ማስረጃ ስጠኝ።
Independent የሆነ source ከዛ በፊት የለም። Independent የሆነ source በጣም ancient time ነው ከሆነ ይኸውልህ አይደለም፣ prehistory እና history የሚባል ነገር አለ። ሳላ history እና prehistory።
አብርሃም እሺ፣ አብርሃም አምላኩን ያህዌ ብሎ እንደሚጠራ መጽሐፍ ቅዱስ ዝም ብሎ ያህዌ ምናምን ብሎ ያስቀምጥ እንጂ ምንም ስለ አብርሃም ያህዌ
እዚህ ጋር ነው ስህተት። እዚህ ጋር ነው ሳላ የተሳሳትከው። እዚህ ጋር ነው።
ጥያቄ የኔ ስለሆነ
አይተሃል? የተሳሳትከው እዚህ ጋር ነው። አብርሃም አምላኩን ያህዌ ብሎ ይጠራል የሚል መጽሐፍ ቅዱስ ላይ የለም።
የኔ ስለ ድገሙ።
አዎ፣ አብርሃም እንደዛ ብሎ ይጠራል የሚል የለም። ያህዌ የሚለውን ቃል የገለጸው ለሙሴ ነው። ለሙሴ ነው የገለጸው ያንን ቃል፣ ያንን ስሙን ስያሜውን።
አብርሃም ያህዌም አያውቅም፣ ኢየሱስም ያህዌን አያውቅም። ማን ነው
አይ አላልኩም። አይ በስርዓት ብታነብ ኖሮ መጽሐፍ ቅዱሱን እንደዛ እንደሚል
ያህዌ ብሎ ይጠራል። ያህዌ ብሎ ይጠራል።
ሰላህ እየሰማኝ ከሆነ ልድገምልህ አሁኑ።
አይጠራም። ተው ተው ተው፣ አይጠራም፣ አይጠራም፣ አይጠራም። እሺ ሌላ ጥያቄ ልጠይቅህ። ቀለል ያለ ጥያቄ ልጠይቅህ እስኪ። ቀለል ያለ ዕንባቆም ነቢይ መሆኑን የሚያሳይ ምስክርነት አለ?
ተመልከቱ ሙስሊሞች፣ አሁን እዚህ ጋር ነው እንድትመለከቱ ፈልገው። ለመሐመድ ምስክርነት ነው የመጣ ነው የሚጠየቀው ዕንባቆም ነው።
አለ ወይስ
አለቀ። ዕንባቆም አይደለም ርዕሳችን። ዕንባቆም አይደለም ርዕሳችን።
ዕንባቆም ነቢይ መሆኑን ማስረጃ
ዕንባቆም አይደለም ርዕሳችን። ከመሐመድ ወደ ዕንባቆም፣ ዕንባቆም አይደለም ርዕሳችን።
ዕንባቆም ነቢይ መሆኑን የሚያሳይ ማስረጃ አለ ወይስ የለም?
ዕንባቆም አይደለም ርዕሳችን። አለቀ። እዛ ጋር ይበቃል።
ዕንባቆም ነቢይ መሆኑን
ሌላ ጊዜ ማውራት እንችላለን። ዕንባቆም ርዕሳችን አይደለም።
እሺ ቀጣይ ርዕሳችን አይደለም። መልስ ስላሌለ በል። መልስ እንዳሌለ አንተም ውስጥ ያውቀዋል።
አይደለም ርዕሳችን አይደለም።
ኧረ በደንብ ውስጥ
ርዕሳችን አይደለም። ታች ያላችሁም ትመለከታላችሁ።
አብድዩ ነቢይ መሆኑን የሚያሳይ ማስረጃ አለ? ርዕሳችን
አብድዩ አይደለም ርዕሳችን። አሁንም ደግሞ ኢሳያስን ሙሴን ማንንም ብትጠይቀኝ መልሴ ተመሳሳይ።
መልስ መልስ ስላሌለ እያንዳንዱ ነቢያት ነቢይ መሆናቸውን የሚያሳይ ማስረጃ የለም። በነገራችን ላይ እኔ 1 ሚሊዮን ብር እቀጣለሁ ይሄን ካመጣ።
Thank you። በቃ ይሄን ነው የምንፈልገው። ሳላ ይሄን ነው የምንፈልገው። እኛም ነብይ እንደሆነ ማስረጃ የለም ብለናል። እኛም መሐመድን እሱን ነው እያለን ያለ ነው።
ይህ መስፈርት እኛ at least እንትን ማስረጃ አለን። በነገራችን
At least የሚባል ማስረጃ የለም።
እኛ ማስረጃ አለን አላልኩም።
At least ማለት
ለእርሳቸው ነብይነት ማስረጃ አለን። ለማንኛውም ስንት ደቂቃ ነው የሚቀረኝ?
Yeah, I think አልቋል። ከ53 already 1 ደቂቃ ነው የቀረው።
እሺ ላጠቃልበት እሷ ነው። እስቲ እሺ በቃ ልተዋት አይሻልም?
ጠይቅ ጠይቅ፣ it's okay።
እየመለስክ አይደለም። ምን ልጠይቅ እስኪ?
አይ ችግር የለውም፣ መጨመር እንችላለን። ደቂቃ አስፈላጊ ከሆነ የጥያቄ ደቂቃ መጨመር እንችላለን።
ቆይ ቆይ፣ እሺ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ህዝብ ባለበት እጅግ በጣም ብዙ ተአምራትን ሰርተዋል። ታምናለህ ይሄንን?
አላምንም።
ለምሮ ማታምነው? Text አለ። ዮ አረ ኔትወርክ የተመታ ነው በዚህ ሰዓት ካቋረጠኝ ወላሂ ቅዱስ።
I'm sorry, I'm sorry። እሺ ይቅርታ።
ችግር የለውም ሂድ።
መታል።
Okay፣ ምን እያልከኝ ነው?
ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ብዙ ተአምራት እንደሰሩ eyewitness ያለው 1500 eyewitness ያለው miracle ሰርተዋል እና ታምናለህ ወይ አልኩህ። አላምንም አልከኝ። ለምንድን ነው የማታምነው ተጽፎ ሳለ?
ከእስልምና separate የሆነ source አለ? ከእስልምና ውጭ ያለ source አለ?
እንደዛ ከሆነ ለነቢያቶች ከክርስትና separate የሆነ ማስረጃ አለ?
አለህ ወይስ የለም? እንዴ ይሄ እኮ ዩቱ ነው። አንተም እኮ ተብሎ መልስ አይሰጥም። የአንተም እኮ አለህ ወይስ የለህም? በቃ እሱ እኮ ነው point ኡ። ከሌለህ የለህም አላምንም፣ አለቀ።
ፈጣሪ ሆይ ወላሂ በጣም እናንተ ሰዎች በጣም ነው ይሄ ምንድን ነው hypocrisy ይባላል። ምንድነው ታማኝ አይደላችሁም ለራሳችሁ። That's sad እና ያሳዝናል። ለማንኛውም ቅዱስ ጥሩ ነው ጥሩ ነው ጥሩ ነው ምናምን ምናምን። እሺ ይሁን፣ እናጠቃል።
Yeah፣ እናጠቃል። የጥያቄ ደቂቃዬን ግን ያው ተበልቻለሁ። It's okay። 5 5 ደቂቃ ብንጨርስ ደስ ይለኛል።
መች ጠየቅኩህ እኔ? እንዴ በቃ አንተ ትጠይቃለህ፣ ልመልስልህ እችላለሁ። እኔ የምጠይቀው ስለማትመልስ እንደው ብናጠቃልል መልካም ይመስለኛል።
አይ it's okay። ተመሳሳይ የጠየቅነው አንተም የለም እያልከኝ ነበር። ተመሳሳይ ነው መልሳችን። እሺ ሳለ
እናጠቃል ወይስ ታጠቃላለህ?
አጠቃል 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 ጀምር።
ሳጠቃልል በአንድ የሚገርም አጠቃላይ አለስጣችሁ guys። ይሄ ያወራሁበት
ቶሎ በል እሺ ሳላ፣ ስልክ እየገባብኝ ስለሆነ ከሚያቋርጥ።
ወጣ ነው። እሺ፣ I think ይታያል ብዬ ተስፋ እናደርጋለን። እሺ okay፣ ቆይ ማጠቃለያውን አህመድ በተሰኘ ፋይል እናጠቃልለዋለን። ከ10 ከ11 ልጨርስ፣ 5ቱ ደቂቃ ስለሄደ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ናቸው። እውነተኛ ብቻ ሳይሆኑ ምንድን ናቸው? የእውነተኛም እውነተኛ ናቸው። ما كان محمد أبا أحد من رجالكم፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደሉም፣ ነገር ግን የአላህ መልእክተኛ ናቸው። እሳቸው የአላህ መልእክተኛ ናቸው። ሙሐመድ ለዓለማት እዝነት አድርገን እንጂ አላክንም። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ አንተን አላክንም ይላል። የእሳቸው ተልእኮ ለዓለማት እዝነት ነው። So አንድ ታሪክ ደግሞ ልንገራችሁ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እና አንድ የሚገርም ታሪካቸው ልንገራችሁ። ሐሰተኛ ነቢያት ሲነሱ ክስተቶችን ለሐሰተኝነታቸው የሆነ ክስተቶችን እውነተኛ ነገ eclipse ነው። በነገራችን ላይ ነገ ቀኑ ይሄ የእንትን ግርዶሽ አለ። እሺ፣ eclipse ማለት ይሄ ማለት ነው። ፎቶን አላመጣሁትም። ይሄ ግርዶሽ ሲፈጠር ታውቃላችሁ፣ እሱ eclipse ይባላል። ነገ ምናምን እንደሚፈጠር አንዳንድ እንትኖች ይናገር። ይሄ ማለት ነው eclipse የሚባለው። እሺ፣ አንድ ቀን በደንብ ስሙኝ ይሄንን ታሪክ። The sun eclipsed in the lifetime of Allah's messenger። ፀሐይ ግርዶሽ ተፈጠረ የአላህ መልእክተኛ በሕይወት በነበሩበት ቀን። On the day when his son Ibrahim died፣ ልጁ አብርሃም በሞተበት ቀን ግርዶሽ ተፈጠረ። በነቢያችን የሐዘን ቀን ፀሐይ እንደዚህ ግርዶሽ ተፈጠረ። እሳቸው ሲያዝኑ ልጃቸው በሞተበት ቀን ግርዶሹ ተፈጠረ። So the people said that the sun had eclipsed because of the death of Ibrahim። ፀሐይ እኮ ግርዶሹ የተፈጠረው የነቢዩ ልጅ አብርሃም ስለሞተ እኮ ነው፣ ኢብራሂም ስለሞተ ነው አሉ። እንዴት እንግዲህ ሰዎች ደነገጡ፣ ሙስሊሞችም ከሃዲዎች እንደነገጡ እና ሲደነግጡ ይሄ በጣም ለእሳቸው ትልቅ ማስረጃ ነው አይደለ? እሳቸው ምን አሉ? The messenger said, "The sun and the moon do not eclipse because of the death of life of the someone." አይ ግርዶሽ የሚፈጠረው እኮ ሰው ሲሞት ወይ ሰው ሲወለድ አይደለም አሉ። እንዲህ ያለ ትልቅ ነገር ተፈጥሮ በእሳቸው ልጅ ሞት ቀን ተመልከቱ ሰዎች ሆይ፣ ልጄ ስለሞተብኝ እኮ አምላክ እንደዚህ ፀሐይቱን እንደዚህ አደረጋት ብለው ይሄንን ታላቅ ክስተት ለራሳቸው መጠቀም እየቻሉ ሰዎች እንደ ተጠቅመዋል እኮ ሰዎች፣ የአላህ መልእክተኛ ልጅ ስለሞተበት እኮ ነው ፀሐይቱ ግርዶሽ የተፈጠረው ምናምን ሲሉ፣ ሰዎች ሆይ እንደዛ እኮ አይደለም፣ የሰው ልጅ ስለሚሞት ምናምን አይደለም ግርዶሽ የሚፈጠረው ብለው እንዲህ ያለ ነገርን ከራሳቸው ወደዛ ሲያርቁ እናያለን። ክስተቶችን ለነቢይነታቸው ማረጋገጫ አይጠቀሙበትም ነበረ። ሐሰተኛ ነቢያት እንዲህ ያደርጋሉ? በፍጹም። እሺ፣ ምድራዊ ጥቅማ ጥቅሞችን እሳቸው ምን ያደርጉ ነበረ? Reject ያደርጉ ነበረ። አንድ ቀን okay ምንድነው أن ዑትባ ኢብኑ ረቢዕ وكان سيدا حليما قال ذات يوم وهو جالس في نادي قريش። እና ዑትባ የሚባለው ሰው የቁረይሽ ሹማምንት ነበረ። አንድ ቀን በቁረይሽ እንደዚህ ቤተ መንግስት ውስጥ ተቀምጦ ሙሐመድ
እሺ፣ ችግር የለም።
ተሰቀለ የሚል የአንደኛ ክፍለ ዘመን ሰነድ አለ።
አዎ አለ።
Manuscript አምጣልኝ።
Manuscript አይደለም፣ ቅድም እየጠየኩ የነበረው manuscript ኡ first century ላይ trace back ያደርጋል።
አለ እሺ፣ manuscript አለ?
Manuscript ማ የለም። Manuscript አይደለም point ኡ። Manuscript ሳይሆን ግን trace back የሚያደርግ first century document አለ።
አልጠየቅኩም። እሺ፣ ሁለተኛ ጥያቄ፣ በአንደኛ ክፍለ ዘመን ላይ independent የሆነ ክርስቶስ አልተሰቀለም የሚል ማስረጃ አለ?
አዎ አለ።
Independent የሆነ?
አዎ አለ።
ማነው እሱ?
ጆሲፈስ።
እሺ፣ እዛ ስፍራ ነበረ ኢየሱስ አልተሰቀለም ሲል?
አንደኛው ክፍለ ዘመን ያልከኝ አይደል? ሳላ ጥያቄን ማሻሻል ከፈለግ ትችላለህ። አንደኛው ክፍለ ዘመን ጆሲፈስ ነበር፣ separate ነበር።
በፍጹም አይደለም። አረ እያሻሻልኩ አይደለም። ና ቆይ፣ መቼ ነው የተወለደው ጆሲፈስ?
ጆሲፈስ first century ላይ የተወለደው።
መቼ ነው የተወለደው?
Specifically date ኡን አላውቅም። የእሱን ውልደት ነው ያልኩህ። ቁጥር ምን ይሰራልኛል?
አታውቅም? የለም።
ውልደቱ ምን ይሰራልኛል እንዴ?
እንዴ ማወቅ አለበት። የምጠቅሰው አካል መች እንደነበረ መች እንደተወለደ ነው።
እኔ ልደቱን አላውቅም። እንደሆነ ምን ይሰራልኛል? ሳላ ልደቱ
ለምን እንደሆነ ነገር ቅድም
Text ኡ ግን first century ነው። እኔም አንተም እናውቃለን።
ኧረ እባክህ፣ text በ first century ነበረ።
አዎ፣ manuscript አልነበረም። Text ኡ ግን trace back ወደ first century trace back ያደርጋል።
ጥንታዊ manuscript ከየት የጀመረ ነው?
ጥንታዊ manuscript የሚባለው 10th century or 11ኛ century ላይ ነው። ግን separate family ነበሩ።
Yo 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 yo፣ 10ኛ ክፍለ ዘመን ነው ያልከው?
አዎ እንደዛ ነው።
እንግዲህ ይኸውልኝ በእናታቸው እንዲህ እንዲህ እኮ ነው፣ እንዲህ ያለ ነገር ነው የምጠቅሱት። እሺ ሁለተኛ ጥያቄ።
እሺ ቀጥል።
የእሱ መወለድ ከክርስቶስ በኋላ ነው አይደል? እሱ ተሰቀለ ከተባለ በኋላ ነው አይደለም?
ነው።
አንተ እሱ ተሰቀለ ተብሎ ወደ ሰማይ ሄደ ተብሎ የተወለደውን አካል ነው የምጠቅሰው? ይህ እኮ በጣም የሚያሳዝን ነገር ነው።
ምክንያቱም ይኸውልህ አይደለም፣ እሱ አይደለም point ኡ። Point ኡን አልተረዳሁም። ምክንያቱም first century ላይ እንደዛ የሚያምኑ community ዎች ነበሩ አልነበሩም ነው። እንደዛ የሚያምኑ community ዎች ነበሩ።
ሶስተኛው ጥያቄው ቅድመ ነቢያችን ሙሐመድ በተለያየ መልክም ቢሆን ክርስቶስ አልተሰቀለም የሚሉ አካላት ነበሩ ወይስ አልነበሩም?
እንደ እስልምና የሚሉ የሉ፣ ማንም የለም።
እኔ እንደ እስልምና የሚሉ አሉ። ማን አለ?
አዎ ሙስሊም ስለሆንክ እንደ ሙስሊም ነው መልስልህ ሳላ እንደ እስልምና የሚል የለም።
ክርስቶስ እርሱ
ሙስሊም ሆነ እንደ ማን ልመልስልህ?
እንዲህ ያድርግልህ፣ እንደ እስልምና የሚል አይደለም፣ ግን ክርስቶስ አልተሰቀለም የሚሉ አካላት ቅድመ ነቢያችን ሙሐመድ አሉ ወይስ የሉም?
በአንደኛው ክፍለ ዘመን ላይ የለም። ከዛ በኋላ የተነሱ አሉ።
Thank you። ስንት ናቸው?
ዶሴቲስቶች ናቸው or ኖስቲኮች ናቸው። አንድ ሁለት ተብሎ የሚቆጠሩ ሰዎች።
ስለዚህ ለመጀመሪያ ጊዜ ክርስቶስ አልተሰቀለም የሚለው ነቢያችን ሙሐመድ ነው ወይስ ከዛ አስቀድሞም የነበረ እምነት ነው?
እንደ መሐመድ የተናገረ ማንም የለም።
እያልኩ ያለሁት ክርስቶስ አለመሰቀሉ እንዲሁ በነቢያችን ሙሐመድ የመጣ ነው ወይ? እምነቱ ተመሳሳይ ነው እያልኩ አይደለም፣ ግን አለመሰቀሉ በሳቸው የጀመረ ነው።
ተመሳሳይ ከሆነ ለአንተ ማስረጃ አይደለም እኮ ነው እያልኩ ያለው። ተመሳሳይ ካልሆነ የለም ነው፣ አለቀ።
ክርስቶስ አልነበረ ወይስ አልነበረም?
ምን አልተቋርጠ ነበር።
ክርስቶስ አልተሰቀለም የሚል ከዛ አስቀድሞም ነበር ወይስ አልነበረም? አንድ ነው፣ ሁለት ነው፣ ተመሳሳይ አላልኩም።
አይ እንደ መሐመድ ነው ጥያቄ አይደል? ሙስሊም አይደለህ? እንደ መሐመድ የለም፣ ማንም የለም።
እርሱ መስቀል ላይ አለማዋል ቅድመ ነቢያችን ሙሐመድ ይታወቃል ወይስ አይታወቅም?
ቅድመ መሐመድ ይታወቃል፣ እንደ መሐመድ ግን አይታወቅም። አንተ ደግሞ እንደ መሐመድ ነው የምታምነው እንጂ እንደነሱ አታምነው። አንተ የመሐመድ ተከታይ አይደለም ሰላም
አይደለም። ምን መሆን የለበትም መሰለህ?
አዎ በቃ እንደ መሐመድ ተከታይ ከሆንክ እንደ መሐመድ ግን የለም። አለቀ። እሱ ነው point ኡ። እንደ መሐመድ ከሌለ የለም።
አንዴ አንዴ ልጠይቅ። وما صلبوه وما قتلوه وما صلبوه ولكن شبه لهم ምናምን የሚል ነገር መኖር የለበትም። ግን still ክርስቶስ
እንደሱ አይደለም እያልኩ ያለው፣ እንደሱ አይደለም። የእስልምናን አስተምህሮ አንድም የለም። አሁንም እደግምልሃለሁ ካለ challenge።
ቀጣይ ጥያቄ። እሺ፣ ቀጣይ ጥያቄ፣ ኢየሱስ ያህዌ ብሎ ነበር የሚጠቀመው?
ያህዌ ተብሎ አይጠቀምም።
ኢየሱስ ያህዌ አምላኩን ያህዌ ነው የሚለው?
እንደሱ ብሎ አይጠቀምም አልኩህ እኮ። እሱ አይደለም ጥያቄው።
ስለዚህ ያህዌ
የኢየሱስን ምንነት ነው prove የሚያደርገው እዚህ ጋር፣ የኢየሱስን ምንነት ነው prove እያደረገን ያለ ነው። የመሐመድን አይደለም።
አንዴ አዳምጠኝ። ኢየሱስ ያህዌ የሚል ነገር አያውቅልህም። ኢየሱስ አምላክ ማን ብሎ ነው የሚጠራው?
አላልኩም አላልኩም።
ጠርቱ እሺ፣ ማን ብሎ ነው አምላኩን የሚጠራው? ያህዌ ካልሆነ?
አምላኩን የሚጠራው አላሃ ብሎ ነው የሚጠራው። Aramaic ተናጋሪ ስለሆነ አላህ ብሎ አይጠራም።
Thank you አላህ። At least እኛና ኢየሱስ ተመሳሳይ ተቀራራቢ የሆነ
At least እዚህ ጋር ነው ችግሩ። At least አይደለም። At least እንደኛ አምነህ ነበር የሚባል ነገር የለም። እንደኛ እንጂ ቢያንስ እንደኛ የሚባል ነገር የለም። እሺ
አንተ ያህዌ ስትል ይኸውልህ፣ please logical ኡን፣ አንተ ያህዌ ስትል ኢየሱስ አላሃ ነው የሚለው፣ እኛስ አላህ እንላለን። ማን ነው የሚቀራረበው?
At least እኮ አይባልም። At least እንደኛ አምኖ ነበር የሚባል ነገር የለም ነው እያልኩ ያለሁት። ቢያንስ እንደኛ አምኖ ነበር አይባልም።
እሺ፣ ቀጣይ ጥያቄ፣ አብርሃም አምላኩን ማን ብሎ ነው የሚጠራው?
ኤሎሂም፣ ኤላ።
እስቲ አብርሃም በዚሁ pronunciation ኤሎሂም ብሎ እንደሚጠራ የሚያሳይ ማስረጃ አምጣልኝ።
የአብርሃምን ነብይነት ነው እዚህ ጋር እያወራን ያለ ነው።
ማን አለ? አብርሃም አምላኩን
issue አይደለም እሱ። ስለ አብርሃም አይደለም issue ኣችን አይደል?
አብርሃም አምላኩን ያህዌ እንደሚል የሚያሳይ ማስረጃ አምጣ።
አብርሃም ኤሎሂም ብሎ ነው የሚጠራው እኮ አልኩህ። አለ ከዛ ጋር እኮ ጨረስን።
ሲጠራ እንደነበር አንተም አልክ። ማስረጃ አለ ወይ?
Text ኡ ላይ ይናገራል። Text ኡ ላይ አምላክ ለሚለው ቃል የሚጠቀመው ኤሎሂም ነው።
የሚያሳይ ማስረጃው ምንድን ነው?
Text ኡ እንደዛ ስለሚል።
በአብርሃም ዘመን ይሄ pronunciation መኖሩን የሚያሳይ independent የሆነ ማስረጃ ስጠኝ።
Independent የሆነ source ከዛ በፊት የለም። Independent የሆነ source በጣም ancient time ነው ከሆነ ይኸውልህ አይደለም፣ prehistory እና history የሚባል ነገር አለ ሳለ history እና prehistory።
አብርሃም እሺ፣ አብርሃም አምላኩን ያህዌ ብሎ እንደሚጠራ መጽሐፍ ቅዱስ ዝም ብሎ ያህዌ ምናምን ብሎ ያስቀምጥ እንጂ ምንም ስለ አብርሃም ያህዌ
እዚህ ጋር ነው ስህተት፣ እዚህ ጋር ነው ሳላ የተሳሳትከው፣ እዚህ ጋር ነው።
ጥያቄ የኔ ስለሆነ
የተሳሳትከው እዚህ ጋር ነው። አብርሃም አምላኩን ያህዌ ብሎ ይጠራል የሚል መጽሐፍ ቅዱስ ላይ የለም።
የኔ ስለ ድገሙ።
አዎ፣ አብርሃም እንደዛ ብሎ ይጠራል የሚል የለም። ያህዌ የሚለውን ቃል የገለጸው ለሙሴ ነው። ለሙሴ ነው የገለጸው ያንን ቃል፣ ያንን ስሙን ስያሜውን።
አብርሃም ያህዌም አያውቅም፣ ኢየሱስም ያህዌን አያውቅም። ማን ነው?
አይ አላልኩም። አይ በስርዓት ብታነብ ኖሮ መጽሐፍ ቅዱሱን እንደዛ እንደሚል
ያህዌ ብሎ ይጠራል። ያህዌ ብሎ ይጠራል።
ሰላህ እየሰማኝ ከሆነ ልድገምልህ አሁኑ።
አይጠራም። ተው ተው ተው፣ አይጠራም፣ አይጠራም፣ አይጠራም። እሺ ሌላ ጥያቄ ልጠይቅህ። ቀለል ያለ ጥያቄ ልጠይቅህ እስኪ። ቀለል ያለ ዕንባቆም ነቢይ መሆኑን የሚያሳይ ምስክርነት አለ?
ተመልከቱ ሙስሊሞች፣ አሁን እዚህ ጋር ነው እንድትመለከቱ ፈልገው። ለመሐመድ ምስክርነት ነው የመጣ ነው የሚጠየቀው ዕንባቆም ነው።
አለ ወይስ የለም?
ዕንባቆም አይደለም ርዕሳችን፣ ዕንባቆም አይደለም ርዕሳችን።
ዕንባቆም ነቢይ መሆኑን ማስረጃ
ዕንባቆም አይደለም ርዕሳችን። ከመሐመድ ወደ ዕንባቆም፣ ዕንባቆም አይደለም ርዕሳችን።
ዕንባቆም ነቢይ መሆኑን የሚያሳይ ማስረጃ አለ ወይስ የለም?
ዕንባቆም አይደለም ርዕሳችን። አለቀ። እዛ ጋር ይበቃል።
ዕንባቆም ነቢይ መሆኑን
ሌላ ጊዜ ማውራት እንችላለን። ዕንባቆም ርዕሳችን አይደለም።
እሺ ቀጣይ ርዕሳችን አይደለም። መልስ ስላሌለ መልስ እንዳሌለ አንተም ውስጥ ያውቀዋል።
አይደለም ርዕሳችን አይደለም። ርዕሳችን አይደለም። ታች ያላችሁ ትመለከታላችሁ።
አብድዩ ነቢይ መሆኑን የሚያሳይ ማስረጃ አለ?
አብድዩ አይደለም ርዕሳችን። አሁንም ደግሞ ኢሳያስን ሙሴን ማንንም ብትጠይቀኝ መልሴ ተመሳሳይ።
መልስ ስላሌለ እያንዳንዱ ነቢያት ነቢይ መሆናቸውን የሚያሳይ ማስረጃ የለም። በነገራችን ላይ እኔ 1 ሚሊዮን ብር እቀጣለሁ ይሄን ካመጣ።
Thank you። በቃ ይሄን ነው የምንፈልገው። ሳላ ይሄን ነው የምንፈልገው። እኛም ነብይ እንደሆነ ማስረጃ የለም ብለናል። እኛም መሐመድን እሱን ነው እያለን ያለ ነው።
መስፈርት እኛ at least እንትን ማስረጃ አለን። በነገራችን
At least የሚባል ማስረጃ የለም።
እኛ ማስረጃ አለን ለእርሳቸው ነብይነት ማስረጃ አለ።
At least ማለት
ለማንኛውም ስንት ደቂቃ ነው የሚቀረኝ?
Yeah, I think አልቋል። ከ53 already አንድ ደቂቃ ነው የቀረው።
እሺ ላጠቃልበት እሷ ነው። እስቲ እሺ በቃ ልተዋት አይሻልም?
ጠይቅ ጠይቅ፣ it's okay።
እየመለስክ አይደለም። ምን ልጠይቅ እስኪ?
አይ ችግር የለውም፣ መጨመር እንችላለን። ደቂቃ ካስፈላጊ ከሆነ የጥያቄ ደቂቃ መጨመር እንችላለን።
ቆይ ቆይ፣ እሺ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ህዝብ ባለበት እጅግ በጣም ብዙ ተአምራትን ሰርተዋል። ታምናለህ ይሄንን?
አላምንም።
ለምሮ ማታም ነው text አለ። ዮ አረ ኔትወርክ የተመታ ነው በዚህ ሰዓት ካቋረጠኝ ወላሂ ቅዱስ።
I'm sorry, I'm sorry። እሺ ይቅርታ።
ችግር የለውም ሂድ። መታል።
Okay፣ ምን እያልከኝ ነው?
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ብዙ ተአምራት እንደሰሩ eyewitness ያለው 1500 eyewitness ያለው miracle ሰርተዋል እና ታምናለህ ወይ አልኩ። አላምንም አልከኝ። ለምንድን ነው የማታምነው ተጽፎ ሳለ?
ከእስልምና separate የሆነ source አለ? ከእስልምና ውጭ ያለ source አለ?
እንደዛ ከሆነ ለነቢያቶች ከክርስትና separate የሆነ ማስረጃ አለ?
አለህ ወይስ የለም? እንዴ ይሄ እኮ ዩቱ ነው። አንተም እኮ ተብሎ መልስ አይሰጥም። የአንተም እኮ አለህ ወይስ የለህም? በቃ እሱ እኮ ነው point ኡ። ከሌለህ የለህም፣ አላምንም፣ አለቀ።
ፈጣሪ ሆይ፣ ፈጣሪ ሆይ፣ ወላሂ በጣም እናንተ ሰዎች በጣም ነው ይሄ ምንድን ነው hypocrisy ይባላል። ምንድነው? ታማኝ አይደላችሁም ለራሳችሁ። That's sad እና ያሳዝናል። ለማንኛውም ቅዱስ ጥሩ ነው፣ ጥሩ ነው፣ ጥሩ ነው ምናምን ምናምን። እሺ ይሁን፣ እናጠቃል።
Yeah፣ እናጠቃል።